عليك دينك يا فليلك.
በአብርሽና በሩታ በሰሩት በትላንትና በሰራው ቪዲዮ እናት አባቴ ስሰድቡ እኔንም ስሰድቡኝ ዋላችሁ። ኑ በጎችዬ ኑ፣ ዛሬ በደንብ አድርጌ ልነግራችሁ መጥቻለሁ ማለት ነው። እናትሽ እንደዚህ ትሁን፣ እናትሽ እንደዚህ ላድርጋት፣ አባትሽ እንደዚህ ይሁን፣ አንቺንም እንደዚህ ላርግሽ ስትሉ ብልግና ስትሳደቡ የነበራችሁ፣ በተለይ ፎቶሽን የለጠፍኩት መዓዝ የምትባይ አንቺ ወራዳ ቅሌታ ማለት ነው። ዛሬ በደንብ ልነግራችሁ ፈልጋለሁ። የምትወዱኝ የምታከብሩኝ እጅግ በጣም ይቅርታ። የአብርሽና የሩታ አድናቂዎች ደግሞ በጣም የምወዳችሁ የማከብራችሁ ብዙዎቹ ስርዓት ያላችሁ አላችሁ። ለእናንተም በጣም ይቅርታ። በአብዛኞቹ እጅግ በጣም ደስ የሚሉ ናቸው። ግን እንደነዚህ አይነት ቆሻሻዎች ደግሞ ለእናትና ለአባት ክብር የሌላቸው ደግሞ ሊነገራቸው ግድ ይገባል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ በጣም የምትወዱኝ የምታከብሩኝ ብዙዎቹ አላችሁና እኔም የምወዳችሁ የማከብራችሁ እጅግ በጣም ይቅርታ። ምናልባት አንዳንድ ላፊ ቃላቶች ልናገር ፈልጋለሁ። ተናግሮ አናጋሪ አንተ ያዝልኝ ነው አይደለም የሚባለው ከነ አባባሉ ማለት ነው። ስለዚህ ለመናገር ሳትፈልጉ ወይም ለመሳደብ ሳትፈልጉ በግድ የሚያሳድቧችሁ ይኖራሉ ማለት ነው። እንደነዚህ አይነት ተንከሲሶች ትላንትና የአብርሽና የሩታ ቪዲዮ ሰርቼ ነበረ፣ ድራማ ነው ብዬ ማለት ነው። እንዴት ድራማ ነው ትያለሽ? እንግዲህ prank ኡ እንዴት ድራማ ነው ትያለሽ ብለው ብዙዎቹ ሲንጫጩ እናቴንም አባቴንም ሲሰድቡ እኔንም ሲሰድቡኝ እነዚህ የ666 አባሎች ማለት ነው እና ሲሰድቡኝ ውለዋል። የ666 አባሎች የምላችሁ ደግሞ እናትሽ እንዲህ ላድርጋት፣ አንቺ እንደዚህ ላድርግሽ ያልሽኝ አንቺ መዓዛ የምትባይ ፎቶሽን የለጠፍኩት ባለጌ ስድ፣ አንቺ እርግጠኛ ሆኜ የምነግርሽ እየመረረሽ ዋጪው፣ አንቺ የ666 አባል ነሽ። ምክንያቱም ይሄ ጌ ነው ጌ ነው የሚባለው አባል ነሽ። በቃ ምንም ጥርጥር የለው። ምክንያቱም አንቺ እንደዚህ ላድርግሽ ያልሽው ይሄኔ ከሴት ጋር ነው ጊዜሽ የምታሳልፊው ማለት ነው። ዋጪው እየመረረሽ ዋጪው። ምክንያቱም ነካሽኝ እንጂ አልነካውሽም፣ ኬትም አላቅሽም፣ ኬትም አታውቂኝም። እኔ የምልሽ እናት አባት የለሽም? ከእናት ከአባት አልተፈጠርሽም? ከምንድን ነው የተፈጠርሽው? መቼም ከእናት ከአባት እንጂ ከእንስሳት አልተፈጠርሽም፣ ወይም ደግሞ ከባህር ዛፍ ወይም ደግሞ ከሆነ ቅጠል ስር አልተፈጠርሽም። ከእናት ከአባት ነው። ግን እናት አባት የፈጠረው የእናት አባት ወልዶ ያሳደገው ፍቅር ሰጥቶ ያሳደገው ልጅ እንዴት ነው እናት አባትን እንደዚህ የሚሰድበው ማለት ነው? የእውነት በጣም ነው የምታሳፍሪው፣ በጣም ነው የምታስጠይው። እሷን መሰሎቹን በጣም ነው የምትዘገንኑት፣ በጣም ነው በቃ የምትዘጉት። ወላሂ በጣም ትዘጋላችሁ። ወላሂ በጣም ነው የምትሰቀጥጡት። አዑዝ ቢላሂ ሚነ ሸይጣን ረጂም። ሴት ሆና ሴት ሆና እውነት ሴት ሆና እንዴት ነው እንደዚህ አይነት የብልግና ንግግር? እናትሽ እንደዚህ ላድርጋት፣ አንቺ እንደዚህ ላድርግሽ፣ እንደዚህ ላድርጋችሁ ብላችሁ እናንተ አታፍሩም? እናንተ ሴት አይደላችሁ? ሴት ማለት እኮ የሴት ወግ አላት እኮ፣ ወግ ክብር አላት እኮ ሴት ልጅ። እናንተ ወንድ እንኳ የተጠየፈው ቃላት እኮ ነው በዚህ ዘመን ላይ ማለት ነው። በዚህ ዘመን ላይ በዚህ ክፍለ ዘመን ወንድ እንኳ እንደዚህ አይነት ስድብ አይሳደብ እንኳን አይደለም ሴት ልጅ ማለት ነው። እናንተ ስዶች ማለት ነው። እኔ በጣም ይቅርታ የእውነት ማለት ነው። ግን እናት አባቴን የሰደብሿ ማአዚ እናት አባቴን የገቡበት ጉድጓድን ግቢ። የእውነቴን ነው የምልሽ ምናክል ውስጤን እንደተነካ እኔ መተሽ እኔን ስለሰደብሽኝ አይደለም እናት አባቴን ስለነካሽ ማለት ነው። የወጣው social media ላይ እኔ እንጂ እናት አባቴን አይደሉም። እናት አባቴን የገቡበት ጉድጓድ አላህ ያስገባችሁ። ትላንትና በአብርሽና በሩታ ስትሰድቧቸው እናት አባቴን ስትሰድቧቸው የነበረው ማለት ነው። አንቺ ዝቅጥ እውነት እናቴን ቦታውን ባሳይሽ፣ የተቀበረችበት ቦታ ባሳይሽ፣ የተናገርሽውን ተግባሩን ታዩዋለሽ፣ ማለት ተገብሬዋለሽ። አንቺ ስድ አይቀፍሽም? የሰው እናት እንደዚህ ላድርግ፣ የአንቺ እናት እንደዚህ ላድርግ ስትይ እንኳ ትንሽ እንኳ የሆነ ትንሽ እንኳ እናትሽን የማስታወስ እንኳ እንትን የለሽም። ምን አይነት ህሊና ቢስ፣ ምን አይነት ባለጌ ነሽ? የእውነቴን ነው የምልሽ። እኔ በጣም ይቅርታ አድርጉልኝና ወላሂ እኔ መሳደብ አልወድም። ስድብ በጣም ነው የምጸየፈው። ግን እናቴን አባቴን ስለነካችሁ መልስ እሰጣችኋለሁ።
ከብት ብሶባችኋል። በአሁኑ ሰዓት ደግሞ እናንተ በጎች እንዲህ ከፈለጋችሁ እናንተ የአብርሽና የሩታ እኮ ሄዳችሁ ሞዴሳቸውንም ፓንታቸውንም ሁሉ ነገራቸው መሆን ትችላላችሁ። አይመለከተንም እናንተ ቆሻሾች ማለት ነው። ግን እኛ ባልነው መንገድ እንጂ እኛው በተናገርነው እንጂ ለምን ብላችሁ እናንተ ማናችሁ? በመጀመሪያ እናንተ ምንድን ናችሁ? ድራማና እንኳ prank ን ለይታችሁ የማታውቁ ዶማዎች ማለት ነው። እኔ ድራማ መሆኑን prank መሆኑን ጠንቅቄ የማቅ ሴት ነኝ። ሲቀጥል ደግሞ social media ነው። የፈለግኩት ሀሳብ የፈለግኩት አስተያየት የመናገር መብት አለኝ። መብትና ግዴታ እንኳን ለይታችሁ ማወቅን የማትችሉ ዶማዎች ማለት ነው። ለምንድን ነው አልደግፍም? መደግፍ ማለት ምን ማለት ነው? አደንቃለሁ እንጂ አልደግፍም። እኔ ማንን ደጋፊ አይደለሁኝም። ደግፎ ደጋግፎ ያውጣችሁ እዛው ማለት ነው። አንቺ ራስሽ እዛ የእነሱ ደጋፊ ነኝ የገሌ ደጋፊ ነኝ ስትይ ስትጮሂ ደሪ የምን መደገፍ ነው እዚች ጋ ማለት ነው። እኔ በስራቸው ላደንቃቸው እችላለሁ። ከዛ በስተቀር ግን በፍጹም እኔ አልደግፍም። ደጋፊ ነኝ ደጋፊ ነኝ። እኛ የደገፍነውን ለምንድን ነው አልደግፍም? ማንሽ አንቺ የምታዝሽኝ ማለት ነው። በመጀመሪያ አንቺ ማንሽ? አንቺ ስድ ማለት ነው። ለራስሽም አልሆንሽም ባለጌ ማለት ነው። በየቤቱ እየዞርሽ እናትሽ እንደዚህ ላድርጋት ብለሽ የምትሳደቡ ቂሎች እዛ StreamYard ላይ ተሰቅላችሁ ሰው ቤት ላይ እናትሽ እንደዚህ ላድርጋት አንቺ እንደዚህ ብዙ record ነው የተያዘባችሁ እናንተ ስድ ባለጌዎች። أعوذ بالله من الشيطان الرجيم። አታፍሩም? አብርሽና ሩታ እኮ ቢዝነስ ነው እየሰሩ ያሉ፣ ቢዝነስ ማለት ነው። የራሳቸው ስራ ነው እየሰሩ። እስኪ እናንተም የራሳችሁ ስራ ስሩ። በየቤቱ ቲክቶክ ላይ guest ይከፈታል። እዛው ትገባላችሁ። እዛው ስትጮሁ እንደ ሌሊቱ እንትን ወፍ እንደ ሌሊት ወፍ ስትጮሂ ታድራለሽ። እዛ ደግሞ አንዷ ቤት ዩቲዩብ ይከፈታል። ከቲክቶክ ጠርተው ያመጧቸው። እዛ StreamYard እንዴት እንኳ መሰቀል ሳትችሉ እዛው ትሰቀላላችሁ። ብልግና ስትሳደቡ ታድራላችሁ። እናንተ ትንሽ እንኳ አይሰቀጥታችሁም? የሰው እናት እንኳ ባታከብሩ ባትወዱ እናታችሁን አትወዱም? እናታችሁ አታከብሩም? እርግጠኛ ነኝ እናቱን የሚወድና እናቱን የሚያከብር የሰው እናትን አይነካም። የሰውም እናት ልክ እንደ ራሱ እናትን ያከብራል። እኔ እናቴን ስለሰደባችሁ እናታችሁን አልሰድብም። አባቴን ስለሰደባችሁ አባቴን አልሰድብም። ግን የምላችሁ ነገር ቢኖር ማለት ነው እናት አባቴን የገቡበት ጉድጓድ ግቡ። የእውነት አልሳሳላችሁም። እናቴ በልተው ጠጥተው ቢሄዱም አንቺ የራስሽ ጉዳይ ነው፣ ገደል ግቢ ማለት ነው። ክብር አልሰጠሻቸውም። አንቺ ስለተሳደብሽ እኔም ልሰድብሽ ነው የምፈልገው። እናት አባትሽን ግን አልነካም። ምክንያቱም እናቴ አባቴ ሞቼ ነው የምወዳቸው ማለት ነው፣ ሞቼ። አንቺ ግን በጣም ባለጌ ቆሻሻ ነሽ። ትንሽ እንኳ ጭንቅላት የምታስቢበት ጭንቅላት የሌለሽ ማለት ነው። እኔ ለተሳደብኩት እጅግ በጣም ይቅርታ። ወላሂ በጣም ነው ስሜታዊ ያደረገኝ። እኔ ከዚህ በላይ ብሰድባችሁ ደስ ይለኝ ነበረ፣ ግን ተግባሬም አይደለም። ወላሂ ለዚህ ራሱ ያሳሳታችሁኝ እናንተ ናችሁ። እኔ ስድብ አልወድም። እኔ የምወደው ሳቅ፣ ጨዋታ፣ እንደዚህ ማላገጥ ምናምን እንጂ እንደዚህ ኮሜዲ የሆኑ ነገሮች እንጂ እንደዚህ seriously ገብቶ ራሱ ማውራትም አልወድም እውነት ለመናገር ማለት ነው። ግን እኔ የወጣው social media የወጣሁት እኔ ራሴ ነኝ። እኔ እንደፈለጋችሁ ስደቡኝ፣ እናት አባቴን ግን አትንኩ። እኔ እናቴ አባቴን ሲነካ ወላሂ አልወድም። ማንም ቢሆን አይወድም። ማንም ማለት ነው። እኔም ብቻ አይደለሁኝም። ማንም እናት አባቱን ሲነካ የሆነ ማያውቀው ስሜት አይነት ነው የሚሰማው ማለት ነው። ቢያንስ እንኳ ፊደል እንኳ መጻፍን አትችሉ። አሁን እዚች ጋር ቆሻሻ ብላ ለመስደብ የጻፈችው እዚች ጋር እንግዲህ አስቡ። አሁን ይቺ መዓዝ የምትባለው የጻፈችው zoom አድርጋችሁ እንትን በሉት አንብቡት፣ የምትሳደበው ማለት ነው። ቢያንስ እንኳ ፊደል እንኳ በቅጡ እንኳ መጻፍን ሳትችሉ እዚህ ልትሳደቡ ስትመጣላችሁ፣ እስኪ በመጀመሪያ አማርኛ ፊደልን እንኳ ለመጻፍ ሞክሪ፣ እስኪ ልመጂ። ገረድ ሌላ ገረና ያላችሁ ገርድና እኮ ግርድና ፈልገሽ አታገኘውም። ግርድና ልንገርሽ፣ እኔ እኮ እዚች ጋር ግርድና የማዳን ገረድ ሆኜ በወር ደሞዝ ተቀብዬ ከዛ በኋላ ደግሞ እዚህ እርር ቅጥል የማረግሽ በ YouTube ቻናሌ ቪዲዮ እየሰራው ተጨማሪ ገንዘብ አገኛለሁ፣ ቢዝነስ ማለት ነው። እንዳንቺ ግን በየቤቱ እየዞርኩኝ ብልግና እየተሳደብኩኝ የምኖር አይደለሁኝም። አንቺ እርግጠኛ ሆኜ ልነግርሽ የምትችለው የግርድናው ሙያው ስለሌለሽ የባንጋሊ ቅምጥ ነሽ። የባንጋሊ ቅምጥ ወይም ደግሞ የሱዳኒ ቅምጥ ገላሽን ሽጠሽ በየወሩ ደሞዝ የምትቀበይ ማለት ነው። እኔ ደግሞ ጀግናዋ እህትሽ ማለት ነው። እኔ ጀግናዋ እህትሽ የማዳን ገረድ ነኝ። ገረድ ማለት ነው። ገረድ እኔ ዛሬ ገረድ ሆኜ ነገ አንቺን ሰራተኛ አደርግሻለሁ። አይገርምሽም? አንቺ ግን ማለት ነው እኔ እንዳንቺ በየቤቱ እየዞርኩኝ የምረክስ ሴት አይደለሁኝም። እናትሽ እንዲህ ላድርጋት ብዬ የምቆሽሽ ሴት አይደለሁኝም። እኔ ያው የማዳን ገረድ ነኝ። የማዳን ገረድ ማለት ነው። ታውቂያለሽ አይደል? የማዳን ገረድ በየወሩ ለፍታ ደክማ በየወሩ ደሞዝ ትቀበላለች። ከዛስ እሱም ደግሞ ተጨማሪ ቢዝነስ ብዬ የ YouTube channel ከፍቼ በስነ ስርዓት እየሰራሁበት እገኛለሁ ማለት ነው። እስኪ አንቺም እንደዚህ በየቤቱ እየዞርሽ ከምትሳደቢ፣ እዛ ቲክቶክ ላይ እሪ ስትይ ከምታድሪ፣ በአንዳንድ የ YouTube channel ላይ ገብተሽ እዛ live ላይ stream ላይ ተሰቅለሽ እናትሽ እንደዚህ ትሁን፣ እናትሽ እንደዚህ ሁን፣ አባትሽ እንደዚህ ሁን ብለሽ ብልግና ከምትሳደቢ ግርድናም ስሪ። ጥሩ ነው፣ ደሞዝ ያስገኛል። ለፍተሽ ደግመሽ በላብሽ ያገኘሽው ደሞዝ ስትበይበት ማሮ ራሱ ስትለብሽበትም ደስ ይላል። የድካምሽ ፍሬ ስለሆነ ማለት ነው። ገላሽን ሽጠሽ የምታገኙ ገንዘብ ግን እሳት ነው። አንቺ ደደብ ማለት ነው። ደግሞ እኔ ገረትኛለሽ እንዴ? ግርድና እኮ መታደል ነው። ክብርሽን ጠብቀሽ ነው ማዳም ቤት ተገርደሽ ገንዘብን የምታገኙ ማለት ነው። ገባሽ አይደለ? ሌላው ደግሞ ክፈቺ፣ የ YouTube channel ክፈቺ። ቢዝነስ አለው፣ ገንዘብ አለው እኮ፣ ገንዘብ አለ። የሰው ቤት አሟሟቂ አብርሽና ሩታ እኮ እንደዚህ ናቸው። አብርሽና ሩታ እኮ እኔ ስወዳቸው ተቀበሪ። ከዛ በአናትሽ ትክል በይ ከፈለግሽ ማለት ነው። ተቀበሪላቸው ከፈለግሽ። አብርሽና ሩታ፣ አብርሽና ሩታ ምን ያድርጉሽ? ከነመፈጠሪ አንቺ እየየ ስትደሪ እየየ ስትዋይ አብርሽና ሩታ የራሳቸው ስራ ነው እየሰሩ ያሉት፣ ጀግኖች ማለት ነው። ጀግኖች ናቸው ልንገርሽ በዚህ አጋጣሚ ማለት ነው። የሰፈሬ የሀገሬ ልጆች ማለት ነው። ግን እንደናንተ እያስመሰልኩ ማሽቃበጥን አልፈልግም። ግልጽ ከመናገር አሁንም ወደኋላ አልልም። እውነቱን ከመናገር ማለት ነው። እውነቱ ለምን ተናገርሽ? ለምንድን ነው የማታሽቀብጪው? ለምንድን ነው እንደኛ 24 ሰዓት ወይም 24 ሰዓት እኝኝ እያልሽ አብርሽዬና ሩታዬ ስትይ ውለሽ የማታድሪ ብለሽ ካሰብሽ ይሄ ቅዠት ነው የሚሆንብሽ። እሺ ቅዠት ማለት ነው። መቼም ቢሆን አላረገውም። ባናትሽ ተተከይ፣ ባናትሽ ተተከይ። አንድ አምስት YouTuber ኦች አሉኝ ሂጂ እዛ ዝግጥ ስሪ ለራስሽ የ YouTube channel ከፍተሽ እዚህ ስታሽቃብጪ የማንም YouTuber ማድመቂያ ከምትሆኝ ስሪ፣ ገንዘብ ይገኝበታል፣ ገንዘብ ይገኝበታል። ዝፍጥ ማለት ነው። እኔ ተውኝ፣ እኔ ተውኝ። ለምለም የተንቢ እንኳ ያለውን ግልጹ አማርኛ እውነታውን ስትነግራችሁ እንኳ እሷን ልትሰድቡ ትሄዳላችሁ ማለት ነው። ለነገሩ እኛን መሆንን አትችሉም እናንተ በክቶች ማለት ነው። በመጀመሪያ ለእናት አባትን ክብር ይኖራችሁ። ይሄ ነገር እኮ እንደዚህ እንደዚህ ነው ብላ እኔ አላቅም። እሺ አንቺ አታቂም አላችሁኝ። ለምለም የተንቢ አታቅም ነው የምትሉት? አዲስ አበባ የሄዱት በዚህ ምክንያት ነው። የተሰራው እኮ prank prank አይደለም ድራማ ነው። ድራማ እንኳ መሆኑን እያወቃችሁ ጭንቅላታችሁ እየተደፈነ ድፍኖች ማለት ነው። መልሳችሁ መታችሁ እኛን ከመስደብ አልፋችሁ እናት አባታችን ትሰድቡብናላችሁ ማለት ነው። እንግዲያውስ እናት አባቴን የገቡበት ጉድጓድ ግቡ። እኔ subscribe ያደረጋችሁን ካላችሁ subscribe ኣችሁ ይዛችሁ ውልቅ በሉ። እንደናንተ አይነት ቆሻሻዎች ቤቴን አይመጥን።